አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡሙ ኢክራም ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ፣ ሰላማችሁ ይብዛልኝ። ውድ ቤተሰቦች እንግዲህ ዛሬ በቪዲዮ ብቅ ያልኩት በዚህ 2 ቀን የመነጋገሪያ በሆነው በልጅ ተውፊቅ ላይ ብዙ ታዝቤያለሁ ሚዲያ ላይ ማለት ነው። እሱንም ጭምር እኔም መናገር ያለብኝን ለመናገር ነው የመጣሁት ማለት ነው። ውድ ቤተሰቦቼ ምንድነው ብዙ ነገር ተወርቷል፣ ብዙ ነገር ተብሏል። በዛ በተባለው ላይ መሄድ አልፈልግም። እኔ ብዙ ተብሏል። ምናልባትም እኔም እንትን ምናልባትም ተወርቶ ወይም ተነግሮ ሊሆን ይችላል። እኔ ማለት የፈለግኩትን ላውራበት የፈለግኩት ነገር ላይ ሲሄድ ይህንን ልጅ በሁለት ጎራ ሆነው አንዱ ሲያንኳስሰው ሌላው ደግሞ ሲያንቋሽሸው አይተናል። ሌላ አንዱ ሲገስጸው አንዱ ደግሞ ምንድነው በሚሰራው ነገር ላይ በጣም ውርጅብኝ ሲያወርድበት ምናምን አይተናል ማለት ነው። እኔ ማለት የሚፈልገውና መናገር የምፈልገው እኛ አንድ ሰው ሲያጠፋ እና አንድ ሰው የተሳሳተ መንገድ ነው ብለን ወደ ሙንከር እየሰራ ነው ብለን ካየን ማድረግ ምንድን ነው ማድረግ ያለብን የሚለውን ነገር ላይ አይተናል ወይ? በዚህ angle አይተን ነው ያወራነው የምናወራው። በተለይ በተለይ ሙስሊሞች በተለይ ይሄ ነገር ትክክል አይደለም፣ ተገቢ አይደለም ብላችሁ የምታወሩ እህቶቼም ሆኑ ወንድሞቼ የምር ከልባችሁ ነው ወይ? ከልባችን ነው ወይ እያወራን ያለ ነው? ትክክል አይደለም፣ እንደዚህ መስራት አልነበረበትም፣ ይሄንን ኢስላም አይፈቅደውም፣ ይሄንን እስላም አይወደውም፣ እስላም አላዘዘም፣ boyfriend የሚባል ነገር girlfriend የሚባል ነገር በኢስላም ውስጥ የለም የሚለውን ነገር ላይ ስናወራ እውነት እሱ እንዲመከር፣ እውነት እሱ እንዲመለስ፣ እውነት እሱ ከዛ ካለበት እንዲወጣ ነው ወይ ከምራችን ነው ወይ እየሰራን ያለ ነው እየተናገርን ያለ ነው የሚለውን ለማየት ነው። እኔ አብዛኛው ሰው አላቅም አይመስለኝም። እንደዚህ ያልኩበት ምክንያት በቃ ተወርቶ እዚሁ ተወርቶ ሁሉም የራሱን በቃ መነጋገሪያ አጀንዳ ስላደረጉትና እኔ እንጃ ምን ማለት እንዳለብኝ አለ እንትን አልልም፣ ግን መጥፎ ቃል መጠቀም አንፈልግም። ግን ከልባችን አይመስለኝም እኔ ወላሁ አለም። ምናልባት ከልቡ የሆነም ሰው ለእስልምናው የሚቆረቆር ለልጁ የሚቆረቆር ሰው ሊኖር ይችል ይሆናል። ግን አብዛኛው ሰው እንደዚህ አላየሁትም፣ እንደዚህ አላየሁትም። ዝም ብሎ ለጊዜው ተነጋግሮበት ብቻ የሚሄድ አድርጌ ነው ያየሁት። እውነት ግን እኔ አሁን ማለት የፈለግኩት እውነት ለዚህ ልጅ ተጨንቃችሁ ለዚህ ልጅ አደጋ ላይ ነው ብላችሁ አስባችሁ ከሆነ ውድ ቤተሰቦቼ ምናልባት በእናንተም ሰበብ የሆነ ነገር ሊገኝለት ስለሚችል እኔ ያለኝ ሀሳብ ሰውን ሲያጠፋ ምንድነው ስህተት ላይ ሲወድቅ ማድረግ ያለብን ምንድነው? መጀመሪያ አንድ ሰው ስህተት ላይ መውደቁን ለመምከርና ያ ነገር ትክክል አይደለም ለማለት ስህተት ላይ መውደቁን እርግጠኛ መሆን አለብን። አሁን እኛ ያየነው በአይናችን ያየነው ስህተት ነው አይተነዋል ማለት ነው። ሰው እስኪነግረን ድረስ አንጠብቅም። ከዚያ በኋላ ደግሞ ይሄ ነገር አውቆ ሳያውቅ ነው፣ አውቆ ነው ወይ ሳያውቅ ነው? ምክንያቱም አንድ ሰው ሳያውቅ ሲያደርግ እኛ የምንመክርበት ሁኔታ እና አውቆ ሲያደርግ የምንመክርበት ሁኔታ ሊለያይ ስለሚችል መጀመሪያ ያንን ሰው ይሄ ነገር እንደዚህ እንደሆነ ሀራም እንደሆነ የማይፈቀድ እንደሆነ ታውቃለህ ወይ ብለን ቀርበን ልንጠይቀው ይገባል። አውቃለሁ ካለ የምንመክርበት ሁኔታ አለ። አላቅም ካለ ደግሞ የምንመክርበት አለ። ተማም። ስለዚህ የዚህን ልጅ አለማወቁን ካወቅን እኔ እርግጠኛ ባልሆንም አያውቅም ብዬ አላስብም። ምክንያቱም እዚህ ሀገርም ጭምር መጥቶ ሳውዲ አረቢያ እንደነበረ ነው የሰማሁት። እኔ ባላይም ባላቀውም እዛኔም አሁንም ቢሆን እሱ ጋር የለውም፣ እኔ አልከታተለውም፣ የለውም እሱ ቤት ማለት ነው። እና ይህንን ካደረግን በኋላ ያውቃል ወይ አያውቅም የሚለውን ካጤን በኋላ እኛ ማድረግ ያለብን ምንድን ነው? ልጁን ቀጥታ ማግኘት ከቻልን ቀጥታ እሱ ጋር ሂደን ወይም ደውለን ሂደን ደውለን እሱን ማናገርና መምከር መገሰጽ ይኖርብናል ማለት ነው። የእውነት ለሱ የምትጨነቁ ለሱ ተጨንቃችሁ የምታወሩ ከሆነ እንደዚህ አድርጉ። ልጁ በሚገኝበት ጠሪቅ ጓደኞቹን ለምሳሌ እነማሜን ማግኘት የምትችሉ እናንተ እነማሜን አናግሩ እና ከሱ እንዲያገኝ እነሱ እንዲያገናኙ ማድረግ፣ ቀጥታ ራሱን ማግኘት የምትችሉ ቀጥታ ራሱ ጋር ደውላችሁ እንደዚህ ደግሞ አንዳንድ ጊዜ አንዳንድ ምክሮች መከርን ብለን ሰውን ወደ እዛ እንደገና እንዲገፋ ባለበት ወይም ባለበት መጥፎ ስራ ላይ እንዲገፋና ወደዛ የባሰ እንዲገባ የምናደርግ ሊያደርግ የሚችል ንግግር የምናደርግ ሰዎችም አለን። እንደዚህ አይደለም። ሰው እያጠፋ ከሆነ፣ ሰው እየተሳሳተ ከሆነ፣ በተለይ በዚህ አይነት አጸያፊ ተግባር ውስጥ እንትን የሚል ከሆነ ስንቀርብ በቃ በለስላሳ አንደበት ነው ማናገር ያለብን። በጥሩ ቃላት ነው ማናገር አለብን። እንደ ምክር ያ ሰው እንዲመለስ ያ ሰው ካለበት እንዲወጣ ከፈለግን ከመራችን ያንን ሰው አቅርበን ደውለንም ይሁን ቀስ አድርገን ይሄ ነገር እንዲህ እኮ ነው ታውቃለህ አታውቅም የሚለውን አረጋግጠን ማያውቅ ከሆነ ባለማወቁ ለማያውቁት በምናስረዳበት ቋንቋ፣ የሚያውቅ ከሆነ ደግሞ የሚያውቁትን በምናስረዳበት ቋንቋ አነጋገር ማስረዳት ነው የሚጠበቅብን የሚኖርብን ማለት ነው። ዝም ብለን እዚሁ አውርተን እንደዋዛ መተው የለብንም ብዬ ነው የማስበው ማለት ነው። ይሄ አንዲትን ሴት አጅነቢ የሆነች እምነቷ ሌላ የሆነ አጅነቢ የሆነች ራቁቷን እሷን ይዞ እዚህ ላይ ሲንዘላዘል አይተን እንደዋዛ ልንተው አይገባም። ምክንያቱም ሞት ተናግሮ አይመጣም። ሞት አሳውቆ አይመጣም። በሆነች ቅጽበት በዚህ ወንጀል ላይ እያለ ሁላችንም ወንጀለኞች ነን። ወንጀለኛ አይደለንም ማለት አይደለም። እኛ እንደዚህ የምናወራው ከዛ በላይ ወንጀል ተሸክመን ሊሆን ይችላል። ግን ያው አላህ እስከሰተረ ድረስ ማንም እንደዚህ ውጭ ላይ አውጥቶ አይደለም ማለት ነው። ግን ይሄ ውጭ ወጥቶ እንደዚህ የሆነ አንድም ብቻ አይደለም፣ ከአንድ ሁለት ሶስቴም እንግዲህ በጣም ከባድ ነው ነገሩ። እውነት ነው አይደለም የሚሉት prank ነው ምናምን ሊሆን ይችላል። ይሁን prank ራሱ ቢሆን እንደዚህ ከአንድ ሙስሊም ይሄ ፈሳድ አይጠበቅም። አሁን በእኛ ላይ የሚመጣብን በላ ይህ ውርጅብኝ በሰው ሀገርም በሀገርም የሚመጣብን ያለው ውርጅብኝ፣ ሀገራችን በጦርነት የምትታመሰው፣ እኛ እርስ በራሳችን የማንስማማው፣ የሰው ሀገር ለራሱ ተከባብረን በሰው ሀገር ተከብረን እንዳንኖር በሰው ሀገር እየተባለን እንደገና ደግሞ በየእስር ቤቱ ታጉረን ተወሽቀን መውጫ መንገድ አተን ያለ ነው። በእኛ በራሳችን በምናደርገው ባደረግነው በፈሳድ እኛ መንገድ በለቀቅንበት እኛ በሰራነው ወንጀል በወንጀላችን ልክ ነው እየተቀጣን ያለ ነው ማለት ነው። አይተን እንዳላየ እየሆንን መምከር እየቻልን ባለመምከራችን፣ መገሰጽ እየቻልን ባለመገሰጻችን ፈሳድና ፍስቅ ሊስፋፋ ችሎ አሁን ላለንበት ደረጃ እንድንደርስ ሆነናል ማለት ነው። ግን ይህ እንዳይሆን ሁላችንም ወደ ቀልባችን ሁላችንም ወደ አላህ ተመልሰን ስናጠፋ ተመካክረን ከምር እርስ በራሳችን ተዛዝነን ከምር የምናዝንለት ከሆነ ለልጁ እንደውልለት፣ የምታውቁት የምትቀርቡት እንዲሁም ደግሞ የሚቀርቡትን ሰዎች የምታውቁ ከላይ እንዳልኩት የሚቀርቡትን ሰዎች እንኳን የምታውቁ እናንተ ደውላችሁ አስመክሩት፣ በቃ ደዕዋም አስደርጉበት፣ ሊመለስ ይችላልና ማለት ነው። ስለዚህ እውነት ለልጁ የምትቆረቆሩ ከሆነ ብዙ ነገር ተብሏል። እኔ ማለት የፈለግኩት በዚህ ነጥብ ላይ ነው። እንምከረው፣ እንመልሰው፣ ይመለሳል በአላህ ፍቃድ፣ የማይመለስ ነገር አይኖርም እና አውቆም ይሁን ሳያቅ ይህንን ድርጊት በዚህ ድርጊት ላይ እንዳይቀጥል እኛ እንድረስለት። እኛ ሙስሊሞች መመካከር፣ እርስ በራሳችን መገሰጽ፣ ምክር እርስ በራሳችን መስማት አቁመን ነው አሁን ለዚህ ደረጃ ያለነው ማለት ነው። እርስ በራሳችን መባላት ሙስሊሞችም ክርስቲያኖችም ሌሎችም እምነቶች እንደ ሀገርም እንደ አንድ ሕዝብም በብዙ ነገራቶች የምንገናኝም ሰዎች እንደመሆናችን መጠን አንዱ ሲያጠፋ አንዱ መገሰጽ፣ አንዱ ሲሳሳት አንዱ መመለስ፣ መምከር ይኖርብናል ማለት ነው። ካሰተን ሙስሊሞች ስንሆን ደግሞ እኛ ዲናችንን የሚጻረርን ነገር ወደ ሚዲያ ወደ አደባባይ አውጥቶ እንደዚህ ሲሰራ አይተን እንደዋዛ መተውና ሰምተን ዝም ማለት የለብንም። እኛ እኮ كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر የተባልን خير أمة የተባልን ህዝቦች ነን ማለት ነው። ስለዛ ስናጠፋ እንደዚህ ዝም ብለን ሰውን እየተሳደብን እንደዚህ ሆነ እንደዛ አድርግ ምናምን ነገር ብለን የስም ታርጋ ለጥፈን ብቻ መሰዳደብና መዘላለፍ ሳይሆን ለዛ ሰው የእውነት ካዘንለት፣ የእውነት የምናስብለትና የምንቆረቆርለት ከሆነ ለሱ እንዲደርሰው አድርገን እሱን መክረን አስመክረን ሂዳያ እንዲያገኝና ወደ ቀልቡ ወደ ዲኑ እንዲመለስ ማድረግ ነው ያለብን። እና ይሄንን ማድረግ የምትችሉ አድርጉ። በዚህ መልኩ ለልጁ ድረሱለት፣ በዚህ መልኩ ልጁን ታደጉት፣ እንታደገው። እሱን ብቻ አይደለም፣ ሌሎች በዙሪያዎቻችን ያሉ ብዙ ሰዎች ሊኖሩ ይችላሉ ማለት ነው። እንደዚህ ፈሳድን ውጭ አውጥተው የሚሰሩ፣ ወንጀልን እንደቀላል አድርገው እያፌዙ የሚሰሩ ብዙዎች ሊኖሩ ይችላሉ። የምናያቸውን ሁሉ ቀርበን ቀስ ብለን በተለሳለሰ አንደበታችን ልንመክርና ምናልባትም እኛ መምከር አቅሙ ከሌለን የሚመክሩ ሰዎች እንዲመክሩት ስልኩንም በመስጠት ሰዎችንም በመላክ ቢሆን እኛ ዋጋ ከፍለንም ያንን ሰው ከዛ ካለበት ማስወጣት ነው የሚኖርብን ማለት ነው። እኛ የእውነት ተቆርቋሪዎች ለዲናችን፣ ለወንድሞቻችን፣ ለእህቶቻችን ተቆርቋሪዎች ከሆንን እዚህ ላይ ወጥተን ያንን ነገር የተደረገውን ነገር ከማስተጋባታችን ባሻገር ይህንን ነው ማድረግ ያለብን ለማለት ነው። ጀዛኩሙላሁ ኸይረን። አላህ ሱብሓነሁ ወተዓላ ይጠብቃችሁ። አላህ በያላችሁበት ሰላማችሁን ያብዛላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።